ታሪኩ ይወራ የኢየሱሴ በምድር ዙሪያ፣ ማዳኑም ይታወጅ የጌታዬ በምድር ዙሪያ። ታሪኩ ይወራ የኢየሱሴ በምድር ዙሪያ፣ ማዳኑም ይታወጅ የጌታዬ በምድር ዙሪያ። ታሪኩ ይወራ የኢየሱሴ።
ጌታ ይባረክ። ሁሉን ላደረገ ሁሉን ለሰራ እግዚአብሔር ምስጋና ይሁን። እኛ የመጣ ነው እሱ ወንድሜ ነው። ከዚሁ ከአዲስ አበባ ነው፣ ወደ አያት አካባቢ ነው የምኖረው። እሱ ትንሽ ታሞ ነበር። ባሌ የሚባል ክፍለ ሀገር ነው አገራችን። እዛ ታሞ ትንሽ ቆይቶ ነበር። በጣም ታሞ ነበረ። እዛም ብዙ ሕክምና ተደርጎለት ነበር። ሊሻለው አልቻለም። እሱ ያው በጣም እያመመው ሆስፒታልም ገባ፣ ታከመ። እዚህ ልቡ አካባቢ የሆነ እብጠት አለ ምናምን ተብሎ ብዙ መድኃኒት ወደ 60 መርፌ በ7 በ5 ቀን ውስጥ ተወግቶ ምንም ለውጥም አልነበረውም እና ይነግረኛል። እኔ በዚህ እየደወልኩ ሁሌ እከታተል ነበር። ከዛ ምንድን ነው ስለው በቃ ምንም አልተሻለኝም፣ ለውጥ የለውም ምናምን አለኝ። ያው እሱ በጌታ አይደለም፣ እኔ ግን እግዚአብሔርን አውቃለሁ፣ በእግዚአብሔር እታመናለሁኝ እንደሚችል እንደሚያድን። በቃ ወደዚህ ና፣ እግዚአብሔር ይችላል፣ እግዚአብሔር ይፈውስሃል። አሁን በሰዎች በሕክምና መፍትሄ የማይኖረው ነገር ሁሉ በእግዚአብሔር ይቻላልና ወደ እኔ ና፣ እኔ ወደ church ወስዳለሁ፣ አጸልይልሃለሁኝ አልኩት። ጌታ ይባርከው። እሱም እኔ ይህንን ሰምቶ ወደ እኔ መጣ። ከዛ እዚህ ከመጣም በኋላ ሲመጣ ሳየው እንደዚህ እንደምታዩት አይደለም። በጣም ነው የሚገርመው። በቃ ከዚህ ጀምሮ ከዚህ በታች ጀምሮ እግሩ ድረስ ሰውነቱ በቃ ቁስል ነበረ፣ ቆስሏል። በቃ በጣም ያሳክከዋል፣ ሲያከው ይደማል። እዚህ ጋር ምንም ያክል ድንጋይ የሚያክል እባጭ፣ እዚህ ጋር እባጭ፣ መቀመጫው ላይ እባጭ ነው። በቃ ጠቅላላ በቁስል ተመቷል ማለት ይቻላል። በቃ ሰውነቱ ጠቅላላ ማለት ነው። ከዛ በጣም ደነገጥኩኝ። ከዛ ያው ወደ እግዚአብሔር ሰው ወደ ነቢይ ኤርሚያስ፣ እኔ በፊት በኤልሻዳይ ቴሌቪዥን አይ ነበርና በቃ በልቤ ነበረ እንደዚህ በቃ እንደው አንድ ቀን ወደዛ ብሄድ እሱም ከመምጣቱ በፊት እና ከዛ በቃ ወደዚህ ይዤው መጣሁኝ። ስመጣ ያው እዚህ ደግሞ በአጋጣሚ አንድ ሁለት እሁድ ሁለት ሐሙስ መጣን። ወረፋ አልደረሰንም፣ አላገኘንም ነበር። ከዛ የዛሬ 15 ቀን የትላንት 15 ቀን በጣም ታመመ። በቃ እዚህም እየመጣን እየዋለን እንሄዳለን። ከዛ በጣም ታመመ። ከዛ ሐኪም ቤት ወሰድነው፣ ወደ ዘውዲቱ ላኩት። እዛ ሄደ ታየ። በቃ የቆሳሰለው ነገር የዚህ ጋር ያለው ነገር በጣም አብጦ ንፍፊቱ ላይ ነበር። በጣም ጎንበስ ብሎ ነው የሚሄደው። ሲቀመጥ በአንድ ጎኑ ነው። እዚህ መተን ስንቀመጥ ራሱ መቀመጥ በቃ አይችልም በፍጹም። ምግብ የሚባል ነገር አይበላም፣ አይተኛም፣ እንቅልፍ ይጨነቃል። በቃ ምንም የለም ልጁ ነበርና ከዛ በኋላ እዚህ ያው እንትን ካለም በኋላ እዛ እዚህ ጋር ያለውን ነገር ቀደው በድንገተኛ አክመውት ሁለት ቦታ ነው አሁንም እንትን ብለውት የነበረው ኦፕሬሽን ያደረጉት ቅዳሜ ዕለት ማለት ነው። ከዛ እዛው ድንገተኛ አክመውት በቃ ወደ ቤት ሂድ ከቻልክ ሰኞ ና ብለው አመጡት። ወደ ቤት ላኩን። ወደ ቤት ከመጣ ሳየው በቃ በጣም እየደከመ ሄደ። ምግብም አይበላም፣ አቅምም ያጣ። ከዛ በኋላ በቃ እኔ በጣም ደነገጥኩኝ ሳየው፣ ልቤን ይጨንቀኛል፣ ያፍነኛል ይላል፣ አይኑ ምናምን ያስፈራል። በቃ ምንም ምንም እንትን አለ። ከዛ በኋላ ወንድም አለኝ፣ እሱም በጌታ አይደለም ናዝሬት ነው የሚኖረው። ማታ 3 ሰዓት ላይ ደወልኩለት ለወንድሜ እና በቃ በጣም አዲስ ታሟል። ስለዚህ ልትረዳኝ ከቻልክ መኪና አለው እሱ፣ እዚህ የመጣን እንደዚህ አይነት ቦታ church ልወስደው ፈልጋለሁ። ከሞተም እኔ እግዚአብሔርን ተማምኜ ነው ያመጣሁት፣ ና ትድናለህ ብዬ ነው። ከሞተም ደግሞ እዛው church ወስዷለሁ፣ ከ church ወደ ሀገሬ ሬሳም ከሆነ ይዤ እሄዳለሁ። ስለዚህ አሁን እዚህ ናና church አድርሰኝ ሌሊት አልኩት። ከዛ ስለው እሺ አለኝ። እግዚአብሔር ይባርከው። እሺ ብሎ መጣ። ሌሊት 5 ሰዓት ላይ ደረሰ ከናዝሬት። 7 ሰዓት ላይ እዚህ መጣን። እግዚአብሔር ረድቶን የእግዚአብሔር ሰው ነቢይ ኤርሚያስን አገኘን፣ ጸለየለት።
ተጸለየለት። ይሄ አሁን የምታዩት ሰውዬ ሆኖ ፊታችሁ ቆሟል። በጣም የሚገርም ምንም ነገር የለም። ይሄ በሙሉ ርግፍ ነው ያለው ከላዩ ላይ ቁስሉ ምኑም የለም። በቃ አሁን የለም፣ ምንም ነገር የለም። ክብር ለእግዚአብሔር ይሁን፣ ሁሉን ለሚያደርግ እግዚአብሔር። በእውነት እግዚአብሔርን እጅግ አብዝቼ አመሰግነዋለሁ። ብዙ የተደረገልን ብዙ ይደረግልናል። እኛ መቼም የማይደረግልንን ስለምናይ እንጂ እግዚአብሔር እለት እለት እኔ በሕይወቴ ብዙ ነገርን አድርጎልኛል። አሁን ደግሞ እግዚአብሔር ታድጎኛል። ይህ ወንድሜ በዚህ ሁኔታ ጌታንም አግኝቷል፣ ማስመልጦታል። እግዚአብሔር ከሁሉ የሚበልጠውን ሞት ለማንም ሰው አይቀርም፣ ሁላችንም እንሄዳለን። ግን ሁለት ሞት እንዳይሞት ነበር እግዚአብሔርን ስጠይቀው የነበረው። እግዚአብሔር የተመሰገነ ይሁን። ያው እንግዲህ አምልጧል። አንደኛው ሞት የዘላለም ሞት አያገኘውም። አዎ፣ ስለዚህ እግዚአብሔር ይመስገን። እግዚአብሔርን በዚህ አመሰግነዋለሁ።
በዚህ አጋጣሚ ጌታ ኢየሱስ ክርስቶስ ከማወቁ በፊት ሱሰኛ ነበር። እሱስ እንዴት ሆነ?
በጣም ሱሰኛ ነበር። አዎ ረስቸው ነው። ጫት ይቅማል፣ ሲጋራ ያጨሳል። በፊት መከላከያ ውስጥ ነበረ። ከዛ ነው ወጥቶ የነበረው። ከዛ ስራ ሰራ በቃ እዛ ሲመጣ ምንም እንትን አልነበረም። በቃ ሹፌርነት በቃ መንጃ ፈቃድ ላውጣ ብሎኝ የዛን ጊዜ 5,000 ብር ነበር መንጃ ፈቃድ አወጣውለት። ያንን መንጃ ፈቃድ ይዞ አይሰራም ነበረ። የሚገርማችሁ ነገር አይሰራም። ሁለ ጊዜ እናታችን አባቴም እናቴም አሁን በህይወት የሉም። በቃ እንትን ነበረ፣ ቤት ተኝቶ ነው የሚለው። ከዛ በኋላ ይነሳል፣ ሄደው ጫት ነው በቃ በሱስ ውስጥ ነው ህይወታቸው የነበረው። ሌላም አንድም ደግሞ ወንድም አለኝ ደግሞ እሱንም እግዚአብሔር ይጎበኘዋል አምናለሁኝ። እና እንደዛ ነበረ ህይወቱ። በዚህ ህይወት ውስጥ ነው እንግዲህ የመጨረሻ ቀን ከመጣ እኔ ጋር ወር ከምናምን ሆኗል አይደል? ወር እንደዚህ ቀን ሆኗል። ብቻ የመጨረሻ ቀን እንኳን ሲመጣ ሲጋራ ወንድሜ ከመኪና ተራ ይዞት ሲመጣ እኔ ሳየው እንደዚህ አይነት ሰው አልነበረ። በጣም ነው የደነገጥኩት። የዛን ቀን በዛ ሁኔታ ውስጥ እንኳን ሆኖ ሲጋራ ያጨስ ነበረ እና በጣም ነው አሁን ጌታ ኢየሱስ ስሙ የተባረከ ይሁን። ምንም ሱስ የለም። አሁን ከሱስ ነፃ ነው። እግዚአብሔር ይመስገን። ይሄንን እግዚአብሔር አድርጎልናል። እግዚአብሔርን አመስግኑልኝ። ጌታ ሁሉን ይችላል። በእውነት እግዚአብሔር ሁሉን ይችላል።
እግዚአብሔር ስም የተባረከ ይሁን። እሺ፣ እንዴት ነህ አንተ አሁን?
በመጀመሪያ እዚህ ጋር ቆሜ ይህን ምስክርነት እንድመሰክር ላደረገኝ እግዚአብሔር ክብር ምስጋና አቀርባለሁ። በመቀጠል ያው አጠቃላይ ያለውን ነገር እሷ ገልጸዋለች። እኔ ያው በጣም አደገኛ ሁኔታ ውስጥ ነበርኩኝ። ያው በጣም ሰውነቴ ቁስል ምን መነሻው ምን እንደሆነ የማይታወቅ በጣም ከፍተኛ የሆነ ቁስል ያሳከኛል፣ ሳከው ይቆስላል፣ ይደማል። ከዛ ሆስፒታል ሄድኩኝና ሆስፒታል ገባው። ከዛ አስተኙኝ። እዛ አስተኝተውኝ በ6 ቀን ውስጥ 60 መርፌ ነው የወጉኝ። ምንም ለውጥ ያመጣሁት ነገር የለም። በቃ አስወጡኝ ከዚህ ቤት ብዬ ወጥቼ ወደ ቤት ሄድኩኝና ቤት ሄጄ እኔ ያው እሷ እንዳለችው ከዚህ ከእምነት ጋር በተያያዘ ነገር ምንም የማውቀው ተአምር የለኝም። እኔ ምንም አላውቅም። በቃ ቤተ ክርስቲያንም አልሄድም፣ ኦርቶዶክስም አልባልም፣ ሙስሊምም ምንም የምባል ሰው አልነበርኩኝም። ስለ ሃይማኖት የጠለቀ እውቀት አልነበረኝም። ከዛ እንደዚህ ተኝቼ ቴሌቪዥን ከፍቼ አያለሁኝ። ሳይ ፊልሞች ምናምን ነበር የማየው። በሆነ አጋጣሚ እንደዚህ እንትን ስል አገኘሁኝ፣ Jesus TV ንም አገኘው፣ ሌሎችንም አገኘው። እዛ Jesus TV ሳይ ከዛን ቀን ጀምሮ ወንድሜም አለ የኔ ታላቅ፣ በቃ ከሱ ጋር ጦርነት ሆነ። አትክፈትብኝ ሌላ ነገር፣ በቃ እኔ የማስበው ነገር ሁሉ በቃ ከዛ ጋር የተያያዘ ነገር ሆነ። ከዛ ከእሷ ጋር እንደዋወላለን። በቃ ይሽ ያልኳት እኔ በሕክምናም ሊሻለኝ አልቻለም። ብዙ ሕክምና ወስጃለሁ። ያልተቀባሁት ነገር የለም፣ ያልተወጋሁት መርፌ የለም። ግን ምንም ለውጥ የለም። ጭራሽ ሰውነቴን እየጨረሰኝ ነው እየሄደ ያለው። ሰውነቴ ያብጣል፣ በዚህም በዚህም ያብጣል። ከዛ አልኳት በቃ ና ምናምን ነገር አለችኝ። እሺ ብዬ መጣሁኝ። መጥቼ ከዛ ስመጣ refer ተብዬ ነው የመጣሁት ወደ አላርት refer። እኔ የትም አልሄድም፣ በቃ ወደዚህ ቦታ ውሰጂኝ፣ ወደዚህ ወደ እግዚአብሔር ቤት ውሰጂኝና የሆነውን ነገር እዛ ላይ ነው ያልኩት። በቃ እኔ ከዛ መጣን። አጋጣሚ መተን ከዚህ ከወር በፊት መተን ያው አጋጣሚ ተራው ምኑም አልደረሰንም። የዛሬ 15 ቀን ቅዳሜ ዕለት በቃ ከቁጥጥሬ ውጭ ሆኖ በቃ ሳላስበው በቃ ምንም ነገር እዚህ ጋር የሆነ ነገር በአንድ ቀን ውስጥ አበጠ። በቃ መንቀሳቀስ አቃተኝ። ወደ አንድ ወር ምናምን ምግብ አልበላም፣ አንዴ ምናምን በቃ በጣም ውስብስብ ነገር ውስጥ ነበርኩኝ። እሷ መጨነቅ ነው በቃ። መጨረሻ ላይ ዘውዲቱ ሄድን፣ እዛ ሄድን፣ ተሰራልኝ። ወደ ቤት ግባ አሉኝ። ኦፕራሲዮን የሚያክል ነገር ተሰርቶልኝ በአንድ ቀን ወደ ቤት መጣሁኝ። እቤት ከገባ በኋላ ጭራሽ ጭንቀት ሆነ። በቃ ልቤን ይጎትተኛል፣ ሰውነቴ ይንቀጠቀጣል። በቃ መተንፈስ አቃተኝ። ተጨነቀች እሷም። ከዛ እንዳለችው ወንድሜ ጋር ደወለች። እንግዲህ ደም እየፈሰሰኝ ነው። እዚህ ሌሊት 7 ሰዓት ነው የመጣ ነው። 7 ሰዓት መተን እዚህ አድረን ተራይዘን በእሁድ ዕለት የዛሬ 15 የእግዚአብሔር ሰው ነብዩ ኤርሚያስ እሱ ጸለየልኝ። ምግብ የማልበላው ሰውዬ መኪና ውስጥ ቁጭ ብዬ ምግብ መብላት ጀመርኩኝ። ምግብ ስጡኝ ነው ያልኩት፣ ስለ እውነት ከሆነ እግዚአብሔር የተመሰገነው። ከዛን ቀን በኋላ አምስት ስድስቴ ነው በቀን የምበላው። እውነት ነው ብላችሁ አምስት ስድስቴ ነው የምበላው። እግዚአብሔር ይህንን ስላደረገልኝ እግዚአብሔርን አመሰግናለሁ። በሁለተኛ ደረጃ እንደዛ እየታመምኩኝ በሱስ ዓለም ውስጥ ነበርኩኝ። እንቅማለን፣ እናጭሳለን። እንደዛ ታምሜ ማለት ነው። በቃ የሰይጣን ስራ ነው። እንደዛ ታምሜ እቅማለሁኝ፣ አጨሳለሁኝ። በቃ መተኛት የለም፣ እንደዚሁ ፈጦ ማደር ነው የነበረው ህይወቴ። እስቲል እዚህ መጥቼ እሷ ጋር ከመኪና ወርጄ እሷ ጋር ገብቼ ሲጋራ ነው ያጨስኩት። ስለ እውነት ከሆነ እዚህ ግቢ ከረገጥኩ በኋላ ግን ይኸው አንድ ወር ምናምን ሆኖኛል። ሲጋራም የለም ጫትም የለም። እግዚአብሔርን አመሰግናለሁ። እሺ፣ አመሰግናለሁ።
የእግዚአብሔር ስም የተባረከ ይሁን። አንቺም ምስክርነት አለሽ። እሺ።
እኔም ያመኝ ነበር። ያመኝ ስልሽ በቃ አንዳንድ ጊዜ የሆነ ሰውም ታሞ እንደዚህ አይነት ነገር ነበረ። እንዲህ ጋር አመመኝ ካለኝ እኔም ያመኛል እዛ ቦታ በቃ በጣም እቸገር ነበረ። በጣም የሚገርምሽ ከክፉ ወደ ጆሮዬ ብዙ ነገር ይመጣልና ጡቴን ያመኛል፣ ይወጋኛል። ግን የማስበው በቃ ሌላ ነገር ነው። በቃ ካንሰር ሊሆንብኝ ነው እንዴ እላለሁኝ እና እንደዛ አይነት በጣም ስሜት ነበረኝ። በአጋጣሚ ለእሱም ስመጣ ያው ተጸለየልኝ። ማህፀኔንም ያመኝ ነበር፣ ይወጋኝ ነበር። የወር አበባዬ ይመጣል አይቆምም። ለወር ከ15 ቀን ይፈሰኛል። በጣም የሚገርምሽ ከዛ እንደዛ ነበረ፣ ተጸለየልኝ። አሁን እግዚአብሔር ይመስገን ከዚህ ከሄድኩ በኋላ ራሱ ለአንድ 6 ወር 7 ወር በላይ ይሆናል እንደዛ ነበረ። ለወር ከ15 ቀን ይፈሰኝ ነበረ፣ ከዛም በላይ። አሁን ጌታ ይባረክ በራሱ በሰዓቱ መጥቶ 5 ቀን ቆይቶ በሰላም ነፃ ሆኛለሁ። ጌታ ኢየሱስ ስም የተባረከ ይሁን። ጌታ ይባረክ። ክብር ሁሉ ለእግዚአብሔር ይሁን። ክብር ለኢየሱስ ይሁን። ሁሉን ላደረገ ለእግዚአብሔር ይሁን። ተባረኩ። ጌታ ዘመናችን
እስኪ ለእግዚአብሔር ክብር እናምጣ። ስሙ የተባረከ ይሁን።
ስሜ ሸወርቅ ሙሉጌታ ነው የምባለው። የመጣሁት ከዚሁ አዲስ አበባ ነው። ወደ አያት አካባቢ ነው ያለሁት።
የኔ ስም ደግሞ አዲስ ሙሉጌታ እባላለሁ። እህቴ ነች። እህትና ወንድም ነን። የመጣሁት እኔ ከባሌ ጎባ ነው።
የመጣ ለሁለት ምስክርነት ነው ያለኝ። እኔ የመጣሁት ማለት ያው ነገር ያለው ከመጣሁበት አንድም የመጣሁት ለሱ ነበረ። እሱ ታሞ እኔ ጋር መጣ። ታሞ እዛ እያለ በጣም ታሞ ነበረ። በጣም ሰውነቱ ላይ በጣም ትልልቅ ቁስል ይወጣል፣ እንደ እባጭ እየሆነ ቁስል ይወጣበታል። እንደገና ሰውነቱን በቃ ከአንገቱ በታች ጀምሮ እስከ ታች እስከ እግሩ ድረስ በቃ ቁስል ቆሰለ፣ ያሳክከዋል። ሲያክክ ደም ይደማል። በጣም ኃይለኛ ህመም ነው ያለው። ምግብ አይበላም፣ እንቅልፍ አይተኛም። እና በቃ ሐኪም ቤት እንትን አሉት፣ የተለያየ ቅባት ተሰጠው። ያው ምንም ለውጥ አላመጣም። ይሄ ቁስሉም በየቦታው እዚህ ጋር ይወጣል፣ እዚህ መቀመጫው ላይ ይወጣል፣ እዚህ ንፍፊቱ ስር ይወጣል። በቃ ምን አለፋ በቃ በጣም ኃይለኛ እንትን ነበረ። መቀመጥ አይችልም። ሲሄድም እንደዚህ ጎንበስ ብሎ ነው የሚሄደው። ሲቀመጥም እንደዚህ በአንድ ጎን ነው የሚቀመጠው። እዚህ ራሱ ወደ ሁለት ሶስት እሁድ እዚህ መተን ነበረ። ወረፋ እንትን አልደረሰንም ሆኖ ለዛ ጊዜ ራሱ በቃ መቀመጥ አይችልም ነበረ እዚህ። መጨረሻ ላይ በጣም ታመመ። እዚህም እንትን አላለም። ወደ በኋላ ወደ ሆስፒታል ሲሄድ refer አሉት ወደ ዘውዲቱ፣ እዛ ወሰድኩት። እዛ መጣ። ያው ከክፍለ ሀገር ና አልኩት። በቃ እዚህ ምንም ሕክምና እንደዛ እንትን የማይልህ ከሆነ በጌታ አይደለም፣ በነገራችን ላይ እሱ በጌታ አልነበረም። ከዛ በቃ ና አልኩት። እኔ አጸልይልሃለሁ፣ ትፈወሳለህ፣ እዛ ወስድሃለሁኝ አልኩት። እሺ አለ። ታምናለህ፣ ትድናለህ አልኩት። እሺ አለ። መጣ። ሲመጣ እዚህ ያው እንትን መጀመሪያ ብዙ ቀን እዚህ መጣን። እዚህ በአጋጣሚ ሆኖ አልደረሰንም ነበር ወረፋ። ከዛ ባለፈው 15 ቀን ቅዳሜ የመጨረሻ በጣም አመመው። ምግብም አይበላም፣ ምንም resistance ም በቃ ደከመ። ምግብ እንድቻ እንዴም አይበላም። በቃ አቅም አጣ። ቁስሉን በፍጹም ይደማል፣ ምን ይላል፣ መቀመጥ መሄድ ተቸገረ። ከዛ ወሰድኩት ሆስፒታል፣ ዘውዲቱ ሄደ፣ refer አሉት። እዛ እንትን ሲል እዚህ ጋር ያለውን ንፍፊቱን ቀደዱት እና ያበጠውን ነገር ቀደው ደሙን አፈሰሱለት። ከዛ ቅዳሜ ለታ በቃ ይሄንን ነው ልናደርግ የምንችለው፣ በቃ ወደ ቤት ሂድ፣ አሁን ምንም አሁን እንትን አንልም አሉ። በድንገተኛ እዛው አስተኝተው ግሉኮስ ምናምን ሰጡትና በቃ ሂድ ወደ ቤት አሉት። ከዛ መጣ። ቤት ሲመጣ በቃ ልቤም በጣም ይጨነቃል ይላል። በቃ ፍርሃት፣ በቃ ጭንቀትና የሆነ ልቤ በጣም እንትን እያለኝ ነው አለኝ። በጣም ድክም ድክም አለ ቅዳሜ ለታ ማለት ነው። ከዛ በጣም እኔ ተጨነኩኝ። በቃ ጌታ ሆይ ያልኩኝ እኔ ያመጣሁት ይድናል ብዬ ነው። በቃ እግዚአብሔር ትችላለህ። ስለዚህ አሁን ይሄ ልጅ በቃ እያየሁት እየደከመ ነው፣ ሊሞት ነው በቃ። እንደገና ልቤ የሚጨንቀኛል ይላል። እንቅልፍም አይተኛም፣ ምግብም አይበላም። ሰው ታዲያ እንዴት ሆኖ ነው የሚሆነው? በቃ አልኩኝ። ከዛ ማታ ላይ 3 ሰዓት አካባቢ ወንድሜም እሱም በጌታ አይደለም ናዝሬት ነው የሚኖረው፣ ለሱ ደወልኩለት። በቃ አልኩት እኛ 3-4 ሳምንት እዚህ መተናል፣ ሁለት ሐሙስ ሁለት እሑድ መተን እንትን አላልኩኝም እና በቃ ደወልኩለትና አሁን ና አልኩት 3 ሰዓት ላይ በቃ ቹቹ ሊሞት ነው፣ አዲስ በጣም አሞታል፣ በጣም ደክሟል፣ ምንም ሆስፒታልም ሄዷል፣ ወደ ቤት ብለውታል። ስለዚህ እኔ በቃ እንትን church ይዤው እሄዳለሁኝ፣ እዛ ወረፋ መያዝ አለብኝ፣ አሁን ናልኝ አልኩት። አሁን በዚህ ሰዓት አለኝ። አዎ በቃ ከረዳን አሁን በቃ መኪና ይዘህልና ልውሰደው አልኩት። እሺ አለ። ወደ 5 ሰዓት አካባቢ መጣ ደረሰ እሱ ከናዝሬት። 7 ሰዓት ላይ እዚህ መጣን። እዚህ ያው አደርን ወረፋ ይዘን እግዚአብሔር ይመስገን ወረፋችን ደረሰ። የእግዚአብሔር ሰው ነብይ ኤርሚያስን አገኘን፣ ተጸለየለት። ከዛ ወደ ልክ ተጸልዮለት ወደ ቤታችንም ስንሄድ በቃ ምግብ መብላት ጀመረ። በቃ የዛኑ ቀን ምግብ መብላት ጀመረ። ይሄም ቁስሉም በቃ ፈውስ፣ በጣም የሚገርም ለውጥ በአንድ ቀን በሁለት ቀን በሶስት ቀን እያለ በቃ አሁን ይሄ የምታየው ሰውዬ እንደዚህ ቀጥ ብሎ በ15 ቀናችን ነው፣ የዛሬ 15 ቀን የመጣ ነው እዚህ። ከዛ በኋላ ይኸው ድኖ እዚህ መጥቷል። እግዚአብሔር ለኛ በጣም ትልቅ ነገር አድርጎልኛል። እግዚአብሔር እውነት አምኜው ነው የመጣሁት፣ ተወራርጄበት ነው የመጣሁት፣ አይሞትም ብዬ ነው የመጣሁት። እግዚአብሔር ግን አድርጎታል። እግዚአብሔርን አብዝቼ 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 አመሰግነዋለሁ። እግዚአብሔር ትልቅ ነገር አድርጓል። አዎ እዚህ ውጭ ነው የተጸለየለት። አዎ ወረቀት ይዘን ተጸለየልን። ሌሊት ያው ስለመጣን አዎ እኔም ደግሞ አዎ እሱም ተፈወሰ። ጌታ ኢየሱስ ስሙ የተባረከ ይሁን። አላሳፈረኝም አምላኬ። በእውነት እግዚአብሔርን አብዝቼ አመሰግናለሁ። ጌታ ስሙ ይባረክ። እኔም ያመኝ ነበረ። እኔ ደግሞ የሆነ የጠላት ሹክሹክታ ነበረብኝ በጣም በቃ ምንም ሰው አመመኝ ካለ ያ ቦታ ያመኛል፣ እዚህ ጋር አሞኛል ብሎ ሰው የታመመ ከሰማው ልክ እንደዛ አይነት ችግር ነበረብኝ። ያመኛል፣ ጡቴን ያመኛል፣ ማህፀኔ የወር አበባዬ ይመጣል አይቆምም። ለወር ከ15 ቀን ለወር ከ20 ቀን ድረስ ሁሉ የሚፈሰኝ ጊዜ አለ። በጣም ነው በቃ የምሰቃይ የነበረው። ማህፀኔን ወደታች ይወጋኛል፣ ጡቴን በቃ ይጠቀጥቀኛል። ከዚህ ጀምሮ እንደዚህ ጀርባዬን እንደዚህ በቃ ያመኛልና tension ድሮኝ የነበረ በቃ ካንሰር የሚል ነገር በቃ ስለ ጡቴም ሳስብ እንደዛ ነው የሚመጣብኝ ወደ ጆሮዬ። በቃ ክፉ እንደዚህ አይነት ነገር ያስገባብኛልና በጣም እቸገር ነበረ። እሱን ይዤ መጥቼ በዛውም እኔም በቃ በልቤ ነበረ ጌታ ነው የሚያውቀው። እሱም ሳይመጣ በፊት በልቤ ውስጥ ነበረ እዚህ መጥቼ እንደምፈወስ ማለት ነው። ከዛ በኋላ ያው መጣሁኝ፣ እዚህ ተጸለየልኝ። እግዚአብሔር ይመስገን። ከዛ ቀን ጀምሮ ምንም ነገር አያመኝም፣ ማህፀኔንም አያመኝም፣ ጡቴንም አያመኝም። የወር አበባዬም ከዛ ቀን ከመጣሁ በኋላ እዚህ መጥቼ የዛሬ 15 ቀን ከሄድኩ በኋላ ባለፈው ሳምንት መጣ። በቀኑ 5 ቀን ብቻ እንደነበረው እንደ ሌላው ጊዜ ሆኖ ከ5 ቀን በኋላ የወር አበባዬ በራሱ በጊዜው በሰዓቱ ራሱ እንትን ብሏል። ወር ምናምን 2 ወር የሚበዛብኝ የሚፈስብኝ ነገር የለም። ጌታ ኢየሱስ ስሙ ለዘላለም የተባረከ ይሁን። እግዚአብሔር ረድቶኛል። እግዚአብሔር አድርጎልኛል። እግዚአብሔር ስሙ ይባረክ። አባቱ አሜን።
ያው እግዚአብሔር ከተኛውበት አስነስቶ ለዛሬው ቀን እዚህ አድርሶኛል ነው የምለው። ሁለተኛ ከዚህ በፊት በነበረው ህይወቴ በሱስ ህይወት ውስጥ ነበርኩኝ። ቅማለሁኝ፣ አጨሳለሁኝ። እንደዛ ታምሜ እነዛን ሁሉ ነገሮች አደርግ ነበር እና ሕክምና ገብቼ ከአቅማቸው በላይ እስኪሆን ድረስ ማለት ነው። አሁን ቅድም እሷ ያለችው ነገር የሰውነቴ መቁሰል ምን ማለት ምን ማለት ያ ነገር ሆስፒታል ድረስ ገብቼ በ6 ቀን ራሱ 60 መርፌ ያህል ተወግቼ ምንም ለውጥ አልመጣም ነበር። እና ይሄ ነገር ከአቅሜ በላይ ሆነ ብዬ ነው በቃ ከአቅሜ፣ ከእሷም በቀን በቀን ትከታተለኛለች። ይሄ ነገር ከአቅሜ በላይ ሆነ፣ በቃ ምንም ልድን አልቻልኩኝም ስል በቴሌቪዥንም እከታተል ነበረ እንደዚህ አይነት ነገሮችን፣ በሃይማኖት ዙሪያ ያሉትን ነገሮች። እነዛ ነገሮች እየለወጡኝ እየለወጡኝ መጥተው በቃ እኔ ራሱ እንደዚህ አይነት ቦታ መሄድ እፈልጋለሁ ብዬ ወደዚህ መጣሁኝ። እዚህ ከመጣሁኝ በኋላ ያው ቅድም እሷ እንደገለጸችልህ ኦፕራሲዮኑን ተሰርቼ ቅዳሜ ጠዋት ተሰርቼ ቅዳሜ ሌሊት ነው ወደዚህ የመጣ ነው። ምግብ አልበላም፣ ምንም ነገር የማደርገውም ነገር የለም፣ እንቅልፍ የለኝም፣ ሰላም የለኝም፣ መጨነቅ፣ መጠበብ፣ በቃ ይሄ ነበረ ህይወቴ። ከዛ ነብይ ኤርሚያስ ከጸለየልኝ በኋላ የዛን ዕለት ነው እሁድ የዛሬ 15 ከዚህ ወጥተን ወደ መኪና ስገባ ነው መብላት የጀመርኩት። በሚገርም ሁኔታ ምግብም አልበላ ሰውዬ ነበር። ከዛ በኋላ እግዚአብሔር ስሙ የተባረከ አሁን እበላለሁ፣ እጠጣለሁ፣ እንቀሳቀሳለሁ እንደፈለኩ። እግዚአብሔር የተመሰገነ ይሁን።